ኧረ ድረሱልኝ! ኧረ አቤት እሬ! ኧረ አቤት እሬ! ኧረ አቤት እሬ! ኧረ ልጄን እንግዲህ 13 ዓመት እስር ቤት ካለ ባልሰራው ስራ፣ ባልሰራው ስራ፣ ባላረገው ነገር፣ ኧረ ድረሱልኝ! ኧረ ድረሱልኝ! ኧረ የፈጣሪ ያለህ እባካችሁ! ኧረ አቤት! ኧረ አቤት! ኧረ ድረሱልኝ! ኧረ ወላዲት ወይፍ ሞትኩ በለቅሶ። ኧረ ድረሱልኝ እባካችሁ! ኧረ ድረሱልኝ! ኧረ የመንግስት ያለ እሱም ወጭቅላው ላይ በሰው ሀገር እንደሱ ወሱ ተቆርጥሞ ሞተብኝ። እንዴት ልሁን? እንዲያው ምን ፈረዳችሁልኝ? እንዲያው ምን ፈረዳችሁልኝ? እንዲያው ምን ፍርድ ፈረዳችሁልኝ? ኧረ አቤት! ኧረ ስጡኝ እንግዲህ ይበቃዋል፣ እኔም ይበቃኝ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበል እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ የመጣሁበት ቪዲዮ እንደሚታወቀው ሁለት ኢትዮጵያውያን በሳዑዲ አረቢያ የሞት ፍርድ ተፈርዶባቸው ነበረ። ለ13 ዓመታት በእስር ቤት ሲማቀቁ ቆይተዋል። ስለዚህ ይሄ ፍርድ የተፈረደባቸው ከ3 ዓመት በፊት ነው። ይህ የሞት ፍርድ ከተፈረደባቸው ጀምሮ ያው እንግዲህ ወዲያውኑ መቼም እኛ ኢትዮጵያውያን አንድ ዜና ወይም አንድ ነገር ሲፈጠር ለአንድ ቀን ለሁለት ቀን ነው ድምፅ ምናምን የምንለው፣ ከዛ እንረሳዋለን። ስለዚህ ከ3 ዓመት በፊት የሞት ፍርድ እንደተፈረደባቸው ተነግሮን ነበረ። ከዛን ቀን ጀምሮ እናቲቱ ያው የቁም ስቃይ ነው ያለችው ማለት ነው። ሌትም ቀንም እያለቀሰች ትገኛለች። ከ3 ዓመቱ ፍርድ እንትን ብሎ ቤተሰቦቻቸው ጠበቃ እናቆማለን፣ ይግባኝ እንጠይቃለን ብለው ሲከታተሉ እንጠይቃለን ብለው ጠይቀው ነበር። ነገር ግን ከወደ ኤምባሲው ከአሁን በኋላ የእኛ ስራ ነው፣ እናንተ ጠበቃ ማቆም አይጠበቅባችሁም፣ ችግር የለውም ሲሏቸው እነሱ ደግሞ ኤምባሲው እየተከታተለልን ነው ብለው ያው እጅና እግራቸውን አጣጥፈው ያው ነገር ግን እንደዛ ቢሆንም ሌትም ቀንም ለቅሶ ነው ወላጅ እናቱ ማለት ነው። እንደውም አሁን በቅርብ አሳያችኋለሁ። ወላጅ እናቱ እያለቀሰች ፍትህ እግዚኦ፣ ኧረ ፍትህ እያለች በጣም ያሳዝናሉ እናታቸው። እና ያው ምንም እንደዛ ቢልም ኤምባሲው ግን ምንም ክትትል አላደረገላቸውም። ምክንያቱም አሁን በዳግማዊ ትንሣኤ ነው በሆነ ቀን ድጋሜ ተጠርተው ቀጠሮ ነበራቸውና ማንም ሰው እየተከታተላቸው እንዳልነበረ ያው ፍርድ ቤቱ ወይም ደግሞ የያዘው የሕግ አካላት አስታውቀዋል ማለት ነው። እጅግ በሚያሳዝንና በሚያሳዝን መልኩ እንግዲህ የሞት ፍርዳቸውን እየተጠባበቁ እንግዲህ ለነገ ነው ተብሏል ማለት ነው። ነገ ሐሙስ ነው ተብሏል ማለት ነው። እነዚህ ውድ ኢትዮጵያውያኖች፣ እነዚህ ወጣቶች እንደ ማንኛውም ኢትዮጵያዊ ሰርቶ ለመለወጥ ብለው መጥተው ነገር ግን ባልሰሩት ወንጀል፣ ምክንያቱም የሞተው ሱዳናዊ ሲሆን በዚህ በጥርጣሬ ነው ማለት ነው የታሰሩት። በምርመራ ላይ ምንም አሻራ እንዳልተገኘባቸው ፍርድ ቤቱ አሳውቋል። ነገር ግን በጥርጣሬ ያው የሞት ፍርዳቸውን እየተጠባበቁ ይገኛሉ። በጣም ያሳዝናል። ለ13 ዓመታት በእስር ቤት ነው የቆዩትኝ። ስለዚህ በሳዑዲ ሕግ በቃ ከተጠረጠራችሁ ያው እስር ቤት ስትማቅቁ መጨረሻ ላይም ያው ሞት ነው የሚፈረደውና ይህንን ማድረግ የሚችለው እንግዲህ ፈጣሪ አምላክ እንግዲህ ሞትን ወደ ሕይወት የሚለውጠው ሁሉን ነገር ማድረግ የሚችለው እሱ ሰዎች ወይም ደግሞ ዳኞች የሞት ፍርድ የፈረዱባቸውን እግዚአብሔር ደግሞ ወደ ሕይወት እንዲቀይርላቸው ተስፋዬና ምኞቴ ነው። በእውነት በጣም ያሳዝናል። እናታቸው በጣም ነው የምታሳዝነው። በጣም እያለቀሱ በጣም በሀዘን አሳያችኋለሁ ማለት ነው። እና በጣም ያሳዝናል። ሁላችሁም በጸሎታችሁ እንግዲህ ለነገ ነው የተባለው። እኔ እውነት ለመናገር ያው ብዙ data ም ስለሌለኝ ዋይፋይም ስለሌለኝ ምኪን ይሄ ቪዲዮ ራሱ ምኪን እስከ ነገ ላይወርድ ይችላል፣ upload ላይሆን ይችላል ማለት ነው። ምክንያቱም ለዛ ነው ቶሎ ቶሎ የማልመጣው የማልዞረው እና ለዛ ነው። ስለዚህ አንዳንድ ነገር እየተከታተልኩ ወደ ወደ ማላቀርብላችሁ በ data ስለምጠቀም upload ም ስለማይሆን ቪዲዮዬ የቀሳላ ድምፅ ነው ይቅርታና። እና ያው ቀሳላ ድምፅ ስለነበረ ነበር። እና ውድና የተከበራችሁ የሀገሬ ልጆች፣ ያው እንደሚታወቀው እነዚህ ውድ ኢትዮጵያውያን፣ ትውልደ ኢትዮጵያውያን በሳውዲ አረቢያ እስር ቤት ለ13 ዓመት ሲማቀቁ ቆይተዋል። ያው የሞት ፍርድ የተፈረደባቸው ከ3 ዓመት በፊት ነው። ከዛን ጀምሮ አንዳንድ ኢትዮጵያውያኖች አልፈው አልፈው ፍትህ ቢጠይቁላቸውም ነገር ግን ታውቃላችሁ ፍትህ ከእግዚአብሔር ነው እና በአሁን ሰዓት የእግዚአብሔር አምላክ እሱ የሰው ልጅ ሁሉን ነገር ማድረግ የሚችለው፣ ሞትን ወደ ህይወት መቀየር የሚችለው እሱ አምላካችን ነው። እና እንግዲህ ያው ለነገ ተብሏል። ነገ ሐሙስ ነው እንግዲህ ቀናቸው። በጣም የሚያሳዝን ልብ የሚሰብር ነው። ገና ወጣት ናቸው እነዚህ ኢትዮጵያውያን። ገና እንደ ማንኛውም ኢትዮጵያዊ ሰርቶ ለመለወጥ፣ ህይወታቸውን ለመቀየር፣ ቤተሰቦቻቸውን ለመርዳት ነበር የመጡት። ነገር ግን እነሱ እንዳሰቡት ሳይሆን ያው እንግዲህ አምላክ እንደፈቀደው ሆኖ በእስር ቤት ሲማቀቁ ቆይተዋል። እና እናቲቱ ያው በጣም እያለቀሰች ቀንም ሌትም እንግዲህ 13 ዓመት ሙሉ እንግዲህ እናት ታውቀዋለች። ወይም ደግሞ እንደዚህ አይነት ችግር ወይም አንዳንድ ሰዎች የሰዎች ሀዘን የሚገባቸው ሀዘንን ሲቀምሷት ነው። እውነቴን ነው፣ እግዚአብሔር ነው የምላቸው። አንዳንድ ሰው ለሰው የሚያዝነው ሀዘን ሲቀምስ ነው የሚረዳው ማለት ነው። በዛ ቦታ ሆናችሁ ስታልፉ የሰው ችግር ሲደርስባችሁ የሰውን ችግር ትረዳላችሁ። በቃ የሆነ ነገር ከእናንተ ጋር ሳይደርስ የሰውን ችግር ልትረዱ አትችሉም። ማንኛውም ነገር በእናንተ ህይወት ሲንጸባረቅ ወይም ደግሞ በህይወታችሁ ላይ ስታዩት ያ ነገር በሰዎች ላይ ሲደርስ ሀዘናቸው የእናንተ እንደናንተ ሀዘን ሆኖ ይሰማችኋል። ደስታም ልክ እንደዛው ነው እና ስለዚህ ሀዘንም ደስታም የተለያየ በሰው ልጅ የሚፈራረቁ ህግጋቶች በህይወታችሁ ላይ ሲያጋጥሟችሁ እነዛ የሚያጋጥሟችሁ ችግሮች ደግሞ በሰዎች ላይ ሲንጸባረቁ ወይም ደግሞ የሰዎች ችግር ስታዩ እንደ ራሳችሁ ችግር ያክል ይሰማችኋል። እና እነዚህ እናታችን በጣም እንግዲህ በማልቀስ ላይ ልጄን አሳዩኝ እባካችሁ፣ እባካችሁ ፍርድ ስጡኝ፣ የዳኛ ያለህ የፈጣሪ ያለህ እያለች በጣም በሚያሳዝን መልኩ እያለቀሰች ትገኛለች ማለት ነው። ለ13 ዓመት በተለይ ይህንን ፍርድ ከሰሙ ጀምረው ያው መኖር አትበሉት መቼም የወለዳችሁ ታውቁታላችሁና ማለት ነው። እና እግዚአብሔር አምላክ እንግዲህ ቅዱስ ሚካኤል የሞትን ደብዳቤ ወደ ሕይወት የቀየረው አምላክ ኢየሱስ ክርስቶስ እሱ የነዚህን ሕይወት ይታደገው ነው የምለው። እኔ በእውነት እኔ በጣም አዝኛለሁ። እግዚአብሔር ነው የምላችሁ። ያው ቪዲዮ ማልሰራው እኔ በነገራችን ላይ ስለማይመቸኝ data ስለሌለኝ ነው። እንደ አጋጣሚ ገጠርም ስለሆንኩኝ ለዛ ነው። እና ያው አንዳንድ ብዙ አይነት ነገሮች አሉ፣ ግን እኔ ስለማይመቸኝ ያው እየሰራው አይደለም። አንድ ቪዲዮ ሰርቼን በ3 ቀን ምናምን ነው upload የሚሆነው። ለዛ ነው። ውድና የተከበራችሁ የሀገሬ ልጆች በጸሎታችሁ በዱዓችሁ አትርሱት። ሙስሊሞች የሆናችሁ በዱዓችሁ፣ ክርስቲያኖች የሆናችሁ በጸሎታችሁ ጌታ ሆይ እባክህ እነዚህን ነፍስ ታደጋት ብላችሁ ጸሎት እንድታደርጉ በትህትና ጠይቃለሁ። የእውነት ነው የምላችሁ እግዚአብሔር ሁሉ ነገር ማድረግ ይችላልና የእግዚአብሔር ነፍሳቸውን ይታደጋት ነው የምለው። እንግዲህ ፍትህ ከፈጣሪ ነው። በቃ አሁን ለሐሙስ ነው የተባለው። እንግዲህ መድኃኒዓለም ኢየሱስ ክርስቶስ እሱ ይታደጋቸው እነዚህን ሁለት ነፍሳት እና ትውልዳቸው ራያ አካባቢ ነው። እነዚህ ልጆች ያው እንግዲህ በዚህ አጋጣሚ እንግዲህ ሳውዲ አዳዲስ ሕጎችን እያወጣች ነው። ውድ ኢትዮጵያውያን፣ ትውልደ ኢትዮጵያውያን እባካችሁ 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 ህገ ወጥ ነገር አትስሩ። ይኸው አሁን ህገ ወጥ መንገድ ይቅር እንላለን እኛ፣ ስደት ይቅር እንላለን። በባህር እንደ ቅጠል ትረግፋላችሁ። የዘጋ ወንድሞቻችን ይመጣሉ። እኔ እኮ ግራ ገባኝ። ኧረ እባካችሁ ተመከሩ። አሁን ደግሞ አዲስ ህግ ያወጣችው ይቺ ሳውዲ አረቢያ ከአሁን በፊት የገደለ ይገደል ነበር የምትለው፣ አሁን ደግሞ አደንዛዥ እጽ የተለያየ እንደ ጫት የተለያየ ነገር ይዘህ ከተገኘ ያው ስቅላት ነው የሚፈረድብህ። አትራራም ማለት ነው። ይሄ የራሷ ህግ ነው። ስለዚህ እባካችሁ please ስችሉ ስችሉ አገራችሁ ተቀመጡ። ከመጣችሁ ደግሞ መጠታችሁ በግም ጠበቃችሁ ፍየልም ጠበቃችሁ ወይ እኮ እዚህ መጠታችሁ እኮ የመንግስት ሰራተኛ አይደለም የምትቀጠሩት።
ከተሽከርካሪ ወንበር ላይ እኮ አይደለም መታችሁ የተሽከረከራችሁ ብርን እንደ ቅጠል እንትን የምትሉትኝ። ኧረ እባካችሁ please። እኔ እኮ ግራ ገባኝ እግዚአብሔርን። አሁንም ይመጣሉ፣ ደንበር ላይ ብዙ ሰዎች ይሞታሉ። አሁን ራሱ የኔ ራሴ ወንድም የአንድ ህፃን ልጅ 15 ዓመት ልጅ የማይሞላ መጥቶ ያው አሁን ደንበር ላይ እየተንከራተተ ነው ያለው እና በጸሎታችሁ እንድታስቡት በዚህ አጋጣሚ እኔም ጠይቃለሁ ማለት ነው። አንድ ህፃን ልጅ ይኸው ሳይናገር መጥቶ ደንበር ላይ እየተንከራተተ ነው ያለው ማለት ነው። እኔ እኮ ግራ ገባኝ። እኔ ስደት ለማንም አልመክርም፣ የእውነቴን ነው የምላችሁ። ስለዚህ ከመጣችሁ ደግሞ ፍየልህን ጠብቅ፣ ከብትህን ጠብቅ። ከመጣ እዚህ መጥተህ የመንግስት ሰራተኝነት አይደለም የምትቀጠረው። አሁን እንኳን የገደለ ሳኡዲ አሁን እንኳን የገደለ ይገደል አይደለምና ጫት የተለያየ እናንተ ታውቁታላችሁ የምትሰሩት ሰዎች ያንን ይዘህ ከተገኘ ይገደል የሚል አዲስ ህግ አውጥታለች ሳኡዲ አረቢያ። አሁን ከ2 ወር በፊት ምናምን የወጣ ህግ ነው። ስለዚህ ከዚህ ህግ ተላልፋችሁ ከተገኛችሁ ሳኡዲ አትራራም። የራሷን ዜጎች በአደባባይ የምትሰቅል ሀገር ናት። ስለዚህ please ልብ አድርጉ። ከቻላችሁ ሀገራችሁ ኑሩ። ሀገራችንን እግዚአብሔር አምላክ ሰላም ያደርግልን። ይህንን ጦርነት አጥፍቶ ሀገራችሁም ሰርታችሁ እንድትበሉ። እኛ እኮ ግራ ገባን። ጊዜው ከፋ፣ ጊዜውም ሳይሆን ሰው ከፋ፣ ሁለ ነገራችን ተመሰቃቀለ። እናንተም በስደት መእታችሁ ደግሞ እዚህ አልባሌ። ስለዚህ ውድና የተከበራችሁ የሀገሬ ልጆች ለእነዚህ ሰዎች ጸሎት አድርጉላቸው። ሙስሊምን በዱዓ ክርስቲያንም በጸሎት እርዷቸው። እግዚአብሔር ሁሉም ነገር መቀየር ይችላል። ስለዚህ በዚህ አጋጣሚ ማስተላለፍ የምፈልገው ውድ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሳኡዲ ከመጣችሁ አድባችሁ ፍየልም ጠበቃችሁ፣ ግመልም ጠበቃችሁ፣ ምዝራዕም ሰራችሁ፣ ተጠንቅቃችሁ ካልባሌ ነገር አትዋሉ። እንደዛ ከሆነ በህይወታችሁ አደጋ ላይ ነው፣ ማንም አይደርስላችሁም። ሳውዲ አረቢያ በራሷ ዜጎች ራሱ አትራራም። ባለፈው እናታቸውን በቢላዋ የገደሉ ሁለት ወንድማማቾች እናትና አባታቸውን፣ እናታቸውን ስትሞት አባታቸው ሆስፒታል ገብቶ በሕክምና ተርፏል። ነገር ግን እናታቸውን ስለገደሉ ሁለት ታናሽና ታላቅ ወንድማማቾች ተገለዋል ማለት ነው። ስቅላት ማለት ነው። አያችሁ፣ ሳኡዲ እንደዚህ ናት። ስለዚህ አዲስ ህግ ነው ያወጣችሁ፣ ተጠንቀቁ ለማለት እፈልጋለሁ። ስለዚህ እነዚህ ሁለት ወንድሞቻችንን እግዚአብሔር አምላክ እነዚህን ነፍሶች ይታደጋቸው ለማለት እፈልጋለሁኝ። በተረፈ ሰላማችሁ ብዝት ይበልልኝ። ሰላም ፍቅር በያላችሁበት እመኝላችኋለሁ። አብሬያችሁ የነበርኩትኝ እኔ ዘብና ነኝ። ለዚህ ቻናል አዲስ ከሆናችሁ like እና subscribe እያደረጋችሁ የቻናሉ ቤተሰብ ሁኑ። አብራችሁ ስለነበራችሁ ከልብ ነው የማመሰግነው። ፍትህ የእናት የወላድ አምላክ የወላድ አምላክ የወላድ አምላክ ጌታ ኢየሱስ ክርስቶስ እነዚህን ነፍሶች ይታደጋቸው ነው የምለው። እኔ ሌላ ምንም አልልም። አመሰግናለሁ። Bye bye።
ሰላም ሰላም፣ ውድ ኢትዮጵያውያን እንደምን ከረማችሁ? እንደምን አላችሁ? ዛሬ በዚህች ቅጽበት የእኛን ድምፅ ስለሚፈልጉ ሁለት ነፍሶች ነግራችኋለሁ። ደስዬ ካሳውና ጓደኛው አሻግሬ ይባላሉ። ሌላውን ጉዳይ በኋላ ነግራችኋለሁ። በመጀመሪያ የደስዬን እናትና እህቱን ሰምተን እንመለስ።
ስደት መጥቶ ሪያድ የሚባል ሀገር በሞት ፍርድ ፈርደውበትኝ የዛሬ 3 ዓመት የሞት ፍርድ ፈርደውበት ከዚያን ስቼየው አለሁኝ በእንባ ውሃ እየታጠብኩኝ። ኧረ መንግስት ያለ፣ ኧረ ሀገር ያለ፣ ኧረ ዝጎ፣ ኧረ ድረሱልኝ። ልጄ እንዲህ ብሎ እስር ቤት 13 ዓመቱ ተቀምጦ እኔ እያለቀስኩኝ አለሁኝ። ኧረ መንግስት ያለ፣ ኧረ መንግስት ያለ፣ ኧረ ድረሱልኝ፣ ኧረ ልጄን ስጡኝ ባካችሁ፣ ኧረ ዝጎ፣ ኧረ ድረሱልኝ፣ ኧረ አቤት እሬ፣ ኧረ አቤት እሬ፣ ኧረ አቤት እሬ። ኧረ ልጄን እንግዲህ 13 ዓመት እስር ቤት ካለ ባልሰራው ስራ፣ ባልሰራው ስራ፣ ባላረገው ነገር ኧረ ድረሱልኝ፣ ኧረ ድረሱልኝ፣ ኧረ የፈጣሪ ያለህ እባካችሁ፣ ኧረ አቤት፣ ኧረ አቤት፣ ኧረ ድረሱልኝ፣ ኧረ ወላዲተ ወይት ሞትኩ በለቅሶ፣ ኧረ ድረሱልኝ እባካችሁ።
ኧረ ድረሱልኝ! ኧረ የመንግስት ያለ እሱም ወጭቅላው ላይ በሰው ሀገር እንደሱ እሱ ተኮርትሞ ሞተብኝ። እንዴት ልሁን? እንዲያው ምን ፈረዳችሁልኝ? እንዲያው ምን ፈረዳችሁልኝ? እንዲያው ምን ፍርድ ፈረዳችሁልኝ? ኧረ አቤት! ኧረ ስጡኝ እንግዲህ ይበቃል፣ እኔም ይበቃኛል። ኧረ እግዚአብሔር ያለህ እባካችሁ። ኧረ ምን ይብቃኝ! ኧረ ምን ይብቃኝ! ኧረ ምን ይብቃኝ! ኧረ ምን ይብቃኝ! እኔ ምን ይብቃኝ? እንዲያው ብዬ አይኑን ሳላየው እኔም ልሞት ነው። ባልሰራው ስራ ባላረገው ነገር እንዲያው ብሎ ስደት መጥቶ እንዲያው ብሎ ተኮርትሞ ቀረ እሱ። ኧረ ዘኑልኝ እባካችሁ! ኧረ መንግስት ዘንልኝ እባካችሁ! ኧረ ዘኑልኝ! ኧረ ዘኑልኝ! ኧረ የመንግስት ያለህ እባካችሁ።
ሰላም ለእናንተ ይሁን የተወደዳችሁ ውድ ኢትዮጵያውያን፣ ሰላማችሁ ይብዛልኝ። የዛሬ 3 ዓመት ይሄ በፎቶ የምትመለከቱት ልጅ የሞት ፍርድ ተፈርዶበት ነበረ። አሁን ደግሞ ድጋሜ የሆሳዕና ዕለት ወስደው የሞት ፍርድ ፈርዶባቸዋል ማለት ነው። የኢትዮጵያ ኤምባሲም እየተከታተላቸው አይደለም። ማንም ሰው ዙሮ እያያቸው አይደለም። ወስደው አሁንም የሞት ፍርድ ፈርዶባቸዋል። ግን ይግባኝ መጠየቅ እንደሚችሉ ተነግሯቸዋል። እባካችሁ share አድርጉልን። እባካችሁ አንገታቸው ከመቆረጡ በፊት ሁላችሁም የኢትዮጵያ ሕዝቦች ሆይ፣ 13 ዓመት በእስር ቤት ቆይተዋል። ወደ ኢትዮጵያ እንገባለን እያሉ ተስፋ ነበራቸው። ነገር ግን ያለምንም በሌሉበት 13 ዓመት አስረው ሊገሏቸው ነው ማለት ነው። እባካችሁ ድምፅ ሁኑ። እባካችሁ ለኢትዮጵያ ኤምባሲ አድርሱልን። እባካችሁ ለሚመለከተው አካል አድርሱልን። እባካችሁ ኢትዮጵያ።
እንግዲህ ያው እንደሰማችሁት ደስዬ ካሳውና አሻግሬ የራያ ቆቦ ልጆች ሲሆኑ እንደ ማንኛውም ወጣት ተሰድተው በሳዑዲ አረቢያ ይኖሩ ነበር። ታዲያ ነገሩ እንዲህ ነው። ደስዬና አሻግሬ በሳዑዲ አረቢያ በሰው ነፍስ ማጥፋት ተጠርጥረው ወደ እስር ቤት ከተወረወሩ ድፍን 13 ዓመታት ተቆጥረዋል። ነገር ግን የአሻራ ምርመራ ተደርጎባቸው ከወንጀሉ ነፃ እንደሆኑ እንጂ ወንጀሉን እንደሰሩ የሚያረጋግጥ ምንም ነገር አልተገኘባቸውም። ቢሆንም ከ3 ዓመት በፊት ለፍርድ ቀርበው የሞት ፍርድ ተፈርዶባቸው እንዲሁም ይግባኝ መጠየቅ እንደሚችሉም ተነግሯቸው ነበር። ታዲያ በዚያ ሰዓት የተለያዩ ሚዲያዎች share አድርገዋቸው ስለነበር ይህ ጉዳይ ወደ ኢትዮጵያ ኤምባሲ ደረሰ። ከዛ የይግባኝ መብታቸውን ተጠቅመው የነደስዬ ቤተሰቦች ጠበቃ ለማቆም ሲነጋገሩ ኤምባሲዎች ከእንግዲህ ይህ ጉዳይ የኛ ጉዳይ ነው፣ እኛ እንከታተለዋለን፣ እናንተ ጠበቃ ማቆም አይጠበቅባችሁም፣ ጠበቃዎቹም እኛ ራሳችን ነን ብለው መለሷቸው። ከዛ የነደስዬ ቤተሰቦች የሀገራችን መንግስት ጉዳዩን ከያዘውማ ብለው የሚሆነውን ሁሉ ራቅ ብለው መመልከት ጀመሩ። ነገር ግን በኢትዮጵያ አቆጣጠር በ2014 ዓ.ም የሆሳዕና ዕለት ድጋሚ የሞት ፍርድ ተፈረደባቸው። በጣም የሚያስገርመው ነገር ለፍርድ በቀረቡበት ዕለት ከወደ ፍርድ ቤቱ የሰማነው የነደስዬን ጉዳይ አንድም አካል ሲከታተልላቸው እንዳልነበር ነው። ነገር ግን አሁንም የይግባኝ መብታቸው የተጠበቀ እንደሆነ ስለተነገርን ሁላችን ኢትዮጵያውያን ለወንድሞቻችን ድምጽ በመሆን ከሞት እንታደጋቸው። ሌላው ተጨማሪ ነገር ወንድሞቻችን የተጠረጠሩበት ሟች የሱዳን ዜጋ ሲሆን አንድም ከወደሱ ወገን የሚሆን ጉዳዩን የሚከታተል ሰው አለመኖሩ ነው። ብዙዎቻችን እንደምናውቀው በሳዑዲ አረቢያ ሕገ መንግስት መሰረት አንድ ሰው የሰው ሕይወት ካጠፋ ፍርድ የሚወስንበት የሟቹ ቤተሰብ ነው። ለምሳሌ ምሬዋለሁ በነፃ ይለቀቅ ወይም ካሳ ብር ይክፈልና ይለቀቅ አሊያም ይገደል ብሎ የሚወስነው የሟች ቤተሰብ ነው። እንግዲህ ወንድሞቻችን ያለ ፍርድ ለ13 ዓመታት የታሰሩበት ምክንያት አንደኛ ምንም አይነት መረጃ ስላልተገኘባቸው ሲሆን፣ ሁለተኛው ነገር ደግሞ የሟቹን ጉዳይ የሚከታተል ምንም አይነት አካል ባለመኖሩ ነው። ስለዚህ ውድ ኢትዮጵያውያን ወገኖቻችን ካለፈ በኋላ ማልቀሱ ለማንም አይጠቅምምና ዛሬ ሁላችን ይህንን መልእክት share በማድረግ ለወንድሞቻችን ድምፅ እንሁንላቸው። አንገታቸው ከመቀላቱ በፊት እንድረስላቸው። ደስዬ ካሳው በሳዑዲ አረቢያ ጀማል ሰይር ኑር በመባል የሚጠራ ሲሆን አሻግሬ ደግሞ ሐሰን መሐመድ አሊ እየተባለ ይጠራል። ፈጣሪ ወንድሞቻችንን ነፃ አስፈትቶ ለሀገራችን ያብቃልን። አሜን።